ሰላም የተወደዳችሁ የ Glory of God TV ተመልካቾቻችን፣ እንዴት ሰነበታችሁ? ይህ ዜና ግሎሪ ፕሮግራማችን ነው። ከዜናዎቹ ጋር ማቲያስ በርዛ ነኝ። አብራችሁኝ ቆዩ። የኤልሻዳይ ዓለም አቀፍ ቤተ ክርስቲያን ህንፃ ለማስገንባትና የአምልኮ አዳራሽ ለማስፋት ያሰበች ሲሆን ይህም መርሃ ግብር ይከናወን ዘንድ የመሰረት ድንጋይ በቤተ ክርስቲያኒቱ ፕሬዚደንት ነቢይ ዘካርያስ ወንድሙ እንዲሁም የቤተ ክርስቲያኒቱ ባለራዕይ ከሆኑት ከሐዋርያት ከበቡሽ ዳባ ጋር በመሆን የመሰረት ድንጋይ ተጣለ። ለዘርፈ ብዙ አገልግሎት ይውላል ተብሎ የሚጠበቀው የህንፃ ስራ ግንባታው የተለያዩ የኮንስትራክሽን ማሽኖች በማስገባት ስራ መጀመሩ ታውቋል። ይህንና ይህን በመሰሉ ጉዳዮች ላይ ትንታኔዎች ይኖሩናል። ወደ ዝርዝሩ አልፋለሁ። በተለያዩ የሀገራችን ክፍሎች ላይ በመዘዋወር ወንጌል በመስራት የምትታወቀው የኤልሻዳይ ዓለም አቀፍ ቤተ ክርስቲያን በቅርብ ጊዜ ውስጥ የቦታ ግዢ የፈጸመች ሲሆን በተገዛው ቦታ ላይም የአዳራሽ ማስፋትና ground plus 7 ህንፃ ለማሰራት ታቅዷል። የህንፃ ግንባታ ስራው ይከናወን ዘንድ ግንቦት 20 ዕለተ ቅዳሜ የቤተ ክርስቲያኒቱ ፕሬዚዳንት የሆኑት ነቢይ ዘካርያስ ወንድሙ ከመንፈሳዊ እናቱ ከቤተ ክርስቲያኒቱ ባለራዕይ ከሐዋርያት ከበቡሽ ዳባ ጋር በመሆን ልዩ ልዩ እንግዶችና ፓርትነሮች በተገኙበት በዚህ ዕለት የመሰረት ድንጋይ ተጥሎ አልፏል። በዕለቱም የቤተ ክርስቲያኒቱ ፕሬዝደንት የሆኑት ነቢይ ዘካርያስ ወንድሙና ታዳሚያን ንግግር ያደረጉና አስተያየታቸውን የሰጡ ሲሆን እንደሚከተለው ይቀርባል።
ኢየሱስ ይባረክ። እንኳን ደስ አለን፣ እንኳን ደስ አላችሁ። አሁን በዚህ ሰዓት ላይ እኔ ጥቅሱን ብቻ አነባለሁ። እዚህ ስፍራ ላይ ያስቀመጥነውን ጥቅስ በመንፈሴ እንጂ በኃይልና በብርታት አይደለም ይላል። ይህ ስራ የተጀመረው በመንፈሱ ነው። በሰው ኃይል በሰው ብርታት ሳይሆን በመንፈሱ ነው። አልቆ በድልም በዚህ ቦታ በምስጋና የምንቆመው በመንፈሱ አማካኝነት ነው።
አሁን ደግሞ ዛሬ በዚህ በመገኘት የእውነት በጣም ነው ደስ ያለኝ።
ትልቅ ደስታ ነው የሚሰማኝ እኔ እንደዚህ በመሆኑ። ይሄ ደግሞ ምንድን ነው ምልክቱ? እግዚአብሔር አስቦናል።
በመቀጠልም የህንፃው ስራው በጥራትና በተቀላጠፈ መልኩ ይከናወን ዘንድ በቤተ ክርስቲያን ውስጥ ከሚገኙ የኮንስትራክሽን ባለሙያዎችና ኢንጂነሮች ጋር በጋራ በመሆን የቁፋሮ ስራው ተጀምሯል። ስለ ስራው ሂደትና ክንውኖችም ኢንጂነሮቹ ማብራሪያ የሰጡ ሲሆን የህንፃው አጠቃላይ ወጪም 80 ሚሊዮን ብር ይገመታል። ከአምልኮ አዳራሽ ጎን ለጎን የሚሰራው ይህ ground plus 7 ህንፃ የተለያዩ አገልግሎቶችን የሚሰጡ በርካታ ክፍሎችን የያዘ ሲሆን የደህንነት ማስተማሪያ ክፍሎችን ጨምሮ ዘርፈ ብዙ አገልግሎቶችን የሚሰጡ ቢሮዎችንም በውስጡ ይዟል። ይሁንና የግንባታ ስራውን በወራት ዕድሜ ውስጥ ሰርቶ ለመጨረስ ከወዲሁ በፍጥነት እንቅስቃሴ ውስጥ የተገባ ሲሆን የተለያዩ ግንባታ ማሽኖችን በቦታው በመገኘት ስራቸውን ጀምረዋል። ብዙ የገንዘብ ወጪና የሰው ኃይል በሚጠይቀው በዚህ ህንፃ ስራ ላይ ቅዱሳን እግዚአብሔር በሰጣቸው ንዋይም ሆነ ጉልበት ይሳተፋሉ ተብሎ የሚጠበቅ ሲሆን ብዙዎችም ከዚህ አገልግሎት ጎን ለመቆም ዝግጅት ላይ መሆናቸውን ገልጸዋል። ከዚህ በኋላም በቤተ ክርስቲያኒቱ የሚከናወኑ ጉዳዮችን በዜና መርሃ ግብራችን የምናቀርብላችሁ ሲሆን ዜናዎቹን አሰናድቼ ያቀረብኩላችሁ እኔ ማቲያስ በርዛ ነበርኩ። ከቀሪ የ Glory of God TV ፕሮግራሞቻችን ጋር መልካም ቆይታ።